Başlayalım. Bismillah. Bismillahirrahmanirrahim. ማን ነው 21ኛው ክፍለ ዘመን ላይ ይሄ የሚጠቀም ብለው ጠይቀውኝ ነበር። አዘንኩኝ የዛኔ ማለት። ግን ቱርኮች ጋር ምን እንዳሉኝ ታውቃላችሁ? ይሄ ሲዋክ እንደዚህ ከአራት በላይ መሆን አለበት አሉ። ሰላም አለይኩም፣ ሰላም አለይኩም። ወደ ተመልካቾቼ እንደምን ውላችኋል? እንደምን ሰንብታችኋል? ይህ አብዱ ኤክስ ነው። በአዲስ ቪዲዮ ተመልሼ መጥቻለሁ። ያው አውቃለሁ ብዙ ሰዎች አብዛኞቻችሁ ለምንድን የጠፋኸው፣ ምን አባ ሆነህ ነው እንደዚህ የጠፋኸው ምናምን ብላችሁ ጠይቃችሁኝ ነበረ። ያው በጣም busy ነን፣ በተለይ ዘንድሮ በጣም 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 busy ነን። ኢንሻላህ እስቲ እንደዚህ free በሆንኩበት ጊዜ አንዳንድ ቪዲዮዎች ልሰራላችሁ አስቤያለሁ። ያው ደግሞ አብዛኞቻችሁ ለምንድን ነው የ scholarship ቪዲዮ ማትሰራው ምናምን ብላችሁኛል። እንደውም የ scholarship ቪዲዮ ብቻ እንደ የምሰራው እና እስቲ አንዳንዴ ደግሞ ወይ vlog ወይም ደግሞ አንዳንድ ነገር እንደዚህ ልጨማምር ብዬ አሰብኩኝ እና ዛሬ ይዤላችሁ የመጣሁት እዚህ ከመጣሁ በኋላ ያጋጠሙኝ ነገራቶችን ነው የምነግራችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ቪዲዮን ከመጀመራችን በፊት like ማድረጋችሁን እንዳትረሱ እና 1000 ደግሞ ገብተናል። ያው ቆይቷል፣ እሱ ቆየ ቆየ እንትን ነው ግን በጣም ቆይቷል። አንድ 3 ቀን ምናምን ቆይቷል እና 1000 ገብተናል። በጣም እጅግ በጣም አድርጌ አመሰግናለሁ ለሁላችሁም፣ ከልቤ ነው ከልቤ። እና አብዛኞቻችሁ ለምንድነው ስለ scholarship ማትሰራው ብላችሁኛል። ልሰራላችሁ አስባለሁ። ያው ጊዜው ሲደርስ እሰራላችኋለሁ። ያው እዚህ ቪዲዮ ላይ የተናገርኩትን እያንዳንዱን ነገር አዘጋጁ። እነዚህን ካዘጋጃችሁ በኋላ የቀጥታ scholarship ስለምትሞሉ scholarship ልክ ሲቃረብ እሰራላችኋለሁ። ኢንሻአላህ እሰራላችኋለሁ። አታስቡ አታስቡ፣ እሰራላችኋለሁ። እና ያው መግቢያውን ሳናበዛባችሁ ቀጥታ ወደ ቪዲዮ ንግባ። Like አድርጋ። እሺ በቃ ወደ ቪዲዮ። እና ያው ገና ሳልጀምር ማለት በጣም እያሳቀኝ ነው። ዛሬ የምነግራችሁ ነገራቶች በሙሉ ማለት ነው እዚህ ተርኪ፣ ያው ታውቃላችሁ ተርኪ እኮ አሁን ካሁን በኋላ ተርኪ አይባልም ቱርኪዬ ነው የሚባለው። ካሁን በኋላ ቱርኪዬ ብዬ ነው የማወራው። ታውቃላችሁ ይሄን ነገር ሰምታችኋል። ይሄን ዜና ሁሉም ቱርኪዬ ብለው ነው የሚጠራው። ያው ቱ አይደለም ቱ ቱ ቱ ይለያያል። ገብቷችኋል? እዚህ ከመጣሁ በኋላ አንዳንድ ነገር በጣም የሚያሳዝኑ፣ በጣም ደግሞ ደስ የሚሉ፣ የሚገርሙና የሚያናዱ፣ በጣም የሚያናዱ ማለት ነው ነገራቶች አጋጥመውናል። እና ከነዛ ነገራቶች ከነዛ ገጠመኞች መካከል አንዳንዱን ይዤላችሁ ቀርቤያለሁ። እና የሆነ ጊዜ ደግሞ ምን እንዳጋጠመኝ ታውቃላችሁ? እንደምታውቁት ከተማ እንሄዳለን። ልክ ከትምህርት በኋላ ወይም ደግሞ በእረፍት ጊዜያችን ብቻ ወደ ከተማ እንሄዳለን። ታውቃላችሁ ብዙ ጊዜ እንወጣለን እና ስንወጣ የምንጠቀመው ባቡር ወይ ደግሞ ባስ ነው። እና የዛኔ ባቡር ያው አብዛኛውን ጊዜ ባቡር ነው የምንጠቀመው። ከዛ ባቡር ተጠቀም፣ ባቡር ላይ ወጣን፣ ባቡር ተሳፈርን እና ሁለት ልጆች ነበረን። ፊት ለፊቴ ነበር የተቀመጠው እሱ ልጁ ማለት ነው። ከልጁ ጎን ደግሞ የሆነ ሰውዬ ተቀምጠዋል። ትንሽ 40 50ዎቹ ቤት ላይ፣ 50ዎቹ ቤት ላይ። አንዱ ደግሞ ከኔ አጠገብ የተቀመጠ አለ። በመሀላችን ደግሞ እንትን አለ፣ የእግረኛ መንገድ አለ። እግረኛ መንገድ ነው የሚባለው ባቡር ውስጥ ብቻ መተላለፊያ አለ። ከዛ ቀጥሎ የተቀመጠው ሰውየው ማለት ነው። ከዛ ተቀምጬ እኔ earphone ደቅኛለሁ። እየሄድን እያለ ሰውየው እሱን መጠየቅ ጀመረ። ከየት መጣችሁ? እንዴት መጣችሁ? ለምን መጣችሁ? ምን እየተማራችሁ ነው? ምናምን ምናምን የሚሉትን ጥያቄዎች ማለት ነው። እንደዚህ ነው እንደነገረው፣ እንደዚህ የመጣ ነው፣ እንደዚህ ነው ምናምን እና ምን የት ነው የምትማረው? High school ነው የምንማረው አለው። High school ነው የምትማሩት? አዎ። እዛ እናንተ ጋር high school የለም እንዴ እናንተ ሀገር አለው። እዛ እኔ ልክ እነሱ በሚያወሩበት ጊዜ earphone ሰክቻለሁ፣ ግን ባልሰማ አድርጌ እየሰማሁ ነው። ድምፁን ቀንሻለሁ። ምንም እያዳመጥኩ አልነበር። ከዛ እናንተ ሀገር የለም እንዴ፣ እዛ አትማሩም እንዴ? ምንድን ነው እዚህ መታችሁ የእኛን ተማሪዎች የምታጨናንቁት የእኛን ምናምን ምናምን ብሎ ማውራት ጀመረ። ቢስሚላ ደግሞ ጀመራቸው ምናምን እያልኩኝ ከዛ አጨናነቀው ልጁን። ልጁ መመለስ ከበደው። እዛው ተመለሱና እዛው ተማሩ ምናምን ምናምን ማለት ጀመረ። ከዛ በኋላ አጠገቤ ያለው ሰው ያልኳችሁ ምንድን ነው ልጁ የምትጨቀጭቀው ቶ አለው። ከዛ ጀመረ ጀመራ። ከዛ ጀመሩ በቃ መለፍለፍ። አንተ ምን አገባህ አለው። ደግሞ ቱርኮች በስድብ አንደኛ ናቸው። በጣም ነው የሚሳደቡት። አንደኛ ሳይሆን በጣም ነው የሚሳደቡት ብቻ። ከዛ ተሰዳደቡ፣ አልተሰዳደቡም። መጀመሪያ ጠየቀው፣ አንተ ምን አገባህ አለው ሰውየው። እንዴት አያገባኝም? ምንድን ነው እንደዚህ ነው ወይ የምትቀበለው? የእኛ ባህል እንደዚህ ነው ወይ? ወላሂ ግን ልንገራችሁ ቱርኮች በጣም ደስ የሚሉት በዚህ በዚህ ማለት ነው። እና ማውራት ጀመሩ፣ መጨቃጨቅ ጀመሩ። አንተ ምን አገባህ ምናምን ብሎ እንትን ማለት ጀመረ። ይሄ አጠገብ ያለው ሰውዬ ደግሞ የተማረ ነው አባቴ፣ ጭንቅላቱ ከባድ ነው። ምን እንዳለው ታውቃላችሁ? ሰው እንዳለ እያዳመጠ ነው። አስቡት። ከዛ አካባቢያችን ላይ ያሉት ማለት ነው። የእኛ ተማሪዎች አለው፣ የእኛ ተማሪዎች ሌላ ሀገር አውሮፓ ሀገር ወይ አሜሪካ ሀገር ሄዶ እየተማሩ አይደለ? እነሱ እዛ ሀገር ሆኖ የዛ ሀገር ሰዎች እንደዚህ ቢሏቸው ደስ ይልሃል ወይ? ያንተ ልጅ እዛ ሄዶ አሁን ቢማር እና እንደዛ ቢባል ደስ ይልሃል ወይ አለው። አባቴ ተመቸኝ ወላሂ። ከዛ በኋላ በቃ አንተ ምን አገባህ? እነሱ እኮ ለዩኒቨርሲቲ ነው የሚሄዱ የእኛ ተማሪዎች፣ እነዚህ ደግሞ high school ነው ይሁና ምን ችግር አለው አለው። ብቻ ማውራት ጀመሩ። እኔ ከበደኝ ማለት ነው። አስቡት፣ ሁለት ሰዎች ባቡር ውስጥ እንደዛ ተጠቅጥቆ ባቡር ስለ እናንተ ነው የሚከራከሩት። ከዛ በኋላ ልክ ባቡር ቆመ። ከዛ ፊት አየሁትና ልክ ሲያይ እንውረድ አልኩት፣ እንደዚህ ጠቀስኩት ማለት አልኩት፣ እንውረድ አለኝ። ያው ሳንደርስ እኮ ነው። ከዛ እኛ መሄድ የምፈልገው ሌላ ቦታ ነበር ስለው በቃ ቶሎ ወረድን፣ ተገላገልን ማለት ነው። እነሱ ይሄኔ ተጨቃጭቀው ተጣልተውላ ሊሆን ይችላል፣ አላቅም። በጣም ከባድ ናቸው ቱርኮች። ከዛ ብቻ ይሄ ሊያጋጥማችሁ ይችላል። ለምን መጣችሁ? እንዴት መጣችሁ? እዛ ትምህርት የለም ወይ? የሚጠይቋችሁ ጥያቄዎች የሚገራርሙ ናቸው ማለት ነው። አንዳንዴ ምን እንደሚጠይቁ ታውቃላችሁ? የት ነው የመጣው? አሁን ከየሆነ ሀገር ለምሳሌ ከኢትዮጵያ፣ ኢትዮጵያ ካላወቋት የት ነው ኢትዮጵያ? አፍሪካ ነው ይላል። አዎ አፍሪካ። አፍሪካ ውሃ አለ እንዴ? Really? ሌላ ደግሞ የሚጠይቁት ምንድን ነበር የሚጠይቁት? አንዴ ምን እንደጠየቁት ታውቃላችሁ? ከኔ ጋር የነበረ አንድ ጠቆር ያለ ልጅ ነው። ለምንድን ነው ጥቁር የሆንከው ብለው ጠየቁት። ከዛ በኋላ አንተ ለምንድን ነው ነጭ የሆንከው ብሎ ጠየቀ። እዛ ግራ ገባው ሰውዬው። Normal እኮ ነው የኛ ነጭ ነው እኮ ምናምን normal ነው ምናምን ሲለው የእኛም እኮ ጥቁር normal ነው ምን አለ ምናምን። አንዱ ደግሞ እንዳለ ታውቃላችሁ፣ አሁን ይሄን ቆዳ ማለት ብታጥበው ይለቃል እንደኛ ይሆናል ብሎ አልጠየቀውም። ወላሂ ላዚም የሚገርሙ ናቸው። እኔ አውቆ ይሁን የሚጠይቁት ወይስ ድድብና ይሁን አላውቅም። ወላሂ ላዚም እኔ አውቆ ካልሆነ ማለት ይገርመኛል። በጣም እየገረመኝ ነው ማለት ነው። እንደዚህ አይነት ጥያቄ ይገርመኛል። እንዴት ነው ሳጥበው የሚለቀው ነገር ነው በእናታችሁ። አንዴ ደግሞ ምን እንዳጋጠመኝ ታውቃላችሁ? ወላሂ በጣም ነው ያናደደኝ። ውስጤን የተሰበረው ብታዩ ማለት ልክ ያው እንደለመድኩት ከተማ ወጣሁ እና እንዲሁ ዝም ብዬ ብቻዬን ነበርኩኝ፣ እየተራመድኩ ነበር። 8 ሰዓት አካባቢ ይሆናል፣ ልክ ከምሳ ሰዓት በኋላ ማለት እየሄድኩ እያለ መንገድ ላይ normal ልክ ሁለት ልጆች መጡ እንደዚህ ከፊት ለፊት ማለት ወጣቶች ናቸው፣ በእኔ እድሜ ያሉ ወጣቶች ናቸው። ብዙ ሰው ያልፋል፣ እናንተም ታውቃላችሁ፣ ያው ብዙ ሰው ያልፋል። እኔም እያለፍኩ ነበር። ልክ እነሱ አጠገቤ ሲደርሱ እንዴት እንዳለፉ ታውቃላችሁ? እዩ እዩኝ እንዴት እንዳደረጉ። እንደዚህ አላለፈም። እንዲህ ምናምን ሳይነካኝ። Tamam, teşekkür ederim. የምር በጣም በጣም ነው ያሳዘነኝ። በጣም ነው እንትን ያልኩት ላለመንካት ብሎ ምናምን ሳይሆን አፍሪካዊ ስለሆንኩ ነው። ላለመንካት አለ ምን እንዳሰበ አላቅም ግን ላለመንካት እንዲህ ምናምን በቃ እንደ ማንቋሸሽ እንደ የሆነ ነገር ለምሳሌ በጣም የሚሸት ሰው በጣም የሚያስጠላ ሰው ልክ ባጠገባችሁ ሲያልፍ እንዴት ነው በቃ እንትን እያላችሁ የምታልፉት ምናምን እንዳይነካችሁ ምናምን አድርጋችሁ እንደዛ ነው ያለፈው። ብቻ በጣም በጣም ቅስሜ የሰበረ። እኔ ብዙም ጊዜ ያው አብዛኛውን ጊዜ እንደዚህ አይነት ነገር ሲያጋጥመኝ ብዙም አይሰማኝም፣ ግን የዛኔ በጣም እንትን ተሰማኝ። የምር ምን አይነት ሰዎች ናቸው አልኩኝ። ወላሂ ባንዲራ ባለፈው እዚህ ጋር ነበር የሰቀልኩት፣ ከዛ ቀየርኩት ወደዚህ፣ እንደዚህ ይሻላል ብዬ አሰብኩኝ። ምን እንዳጋጠመኝ ታውቃላችሁ? አንዴ ደግሞ ባቡር ውስጥ አስቡ፣ ብቻዬን ቆሜ ያለው እኮ ባቡር ውስጥ ምን አለ እስቲ ደግሞ ጸጥ ያለ ነው። እንደ ኢትዮጵያውያን ሁሉም አይጨቃጫ ማውራት የለም። ሁሉም ጸጥ ያለ ነው። ማንም ማንንም አይረብሽም። ቀስ ማውራት የሚፈልግም ቀስ ብሎ ነው የሚያወራው። ቆሜ ያለው እኔ ጓደኞች ጀለሶችም አሉ፣ ግን ትንሽ ራቅ ብሎ ነው የቆሙት እና ብቻዬን ቆሜያለሁ። መጣ እንዲህ ከሩቅ እየመጣ መጣና እኔ ስልክ እየተጠቀምኩ ነበር። ከዛ መጣና አባት አለኝ። ከዛ ሰላም ነው ምናምን አለው። እንዴት ነህ? ከየት ነው የመጣው አለኝ። ከኢትዮጵያ አልኩት። እሺ የአሁኑ ፕሬዚዳንት ኤርዶዋን አይደለ? ኤርዶዋን ትወደዋለህ ወይ አለኝ። ከዛ አየሁት። ሁሉም ማለት እዛ ጋር አካባቢ ላይ ያሉት እንዳለ ዞር ብሎ መልሴን እየጠበቀ ነው። እንደዛ በቃ ተጨንቄ አላውቅም። እኔ በጣም ጨነቀኝ፣ ምን ልበለው ምናምን ብዬ ማለት ያው በጣም የሚጠሉ የአሁኑን ፕሬዚዳንት የሚጠሉ ሰዎች አሉ፣ የሚወዱት አሉ። አብዛኛው ይወዱታል፣ ግን የሚጠሉት አሉ። እና ይህንንም አውቃለሁ እኔ። እዛ አሰብኩኝ፣ ያ ረቢ ምን ልበለው ይህን ሰውዬ፣ ሁሉም እየጠበቀ ነው መልሴ፣ ጓደኞች የሚያዩኝ ነው። አቢ ነው የሚባለው፣ ያው ተለቅ ያለ ልጅ ስለነበር አቢ አልኩት፣ ይሄን ጥያቄ ባልመለስ ችግር አለው አልኩት። ከዛ እሺ ችግር የለውም በቃ አመሰግናለሁ አለና ሄደ አልኩኝ። ወላሂ ከዛ መጥቼ ይህን እንትን አስረዳሁት ለ teacher ኣችን። Teacher እንደዚህ እንደዚህ ይጠይቁናል፣ ለምን መጣችሁ ይሉናል፣ ወይም ደግሞ ስለ ፖለቲካ ይጠይቁናል ምናምን፣ ምን እንበላቸው? Size ne በሏቸው፣ size ne ya size ne። እኛ ደግሞ ይህም ማለት አንችልም። እኔ አልችልም። ለምሳሌ አስቡት፣ የእነሱ ሀገር ነው መጣችሁ እዚህ፣ ግን ማለት አለብን፣ ማለት መቻል አለብን። መርሐባ።
السلام عليكم.
عليكم السلام ورحمة الله وبركاته.
كيف حالكم يا أخي؟
الحمد لله. كاميران ذا قوي. Evet. በሚቀጥለው ይሄ ቪዲዮ ተለቆ በማግስቱ ይሁን እንዴ ብቻ እዚህ ጋር ጊዜ አስቀምጥላችኋለሁ እና ጥያቄና መልስ ይኖረናል። ማለት እኔ አስቀምጣለሁ፣ ጥያቄ ትጠይቁኛላችሁ፣ በቪዲዮ መልክ እሰራላችኋለሁ፣ መልስ እሰጣችኋለሁ። ያክላል። Ama senin şey yok. Triceps. Vallahi ግብዳ ነው፣ የግብዳ ነው፣ ግብዳ። የሆነ ጊዜ ያው ታውቃላችሁ በየአመቱ ክረምት ሲሆን በጣም በረዶ ይዘንባል እና በረዶ ሲዘንብ ደግሞ ወደ ተራራ ያው ቪዲዮ ለቅቄ ነበር፣ ቪዲዮ ሰርቼ ነበር ተራራ ስንሄድ ምናምን። እና ልክ እዛ ደርሰን እየጮትን እያለ ያው ሁላችንም ከተለያየ ሀገር ነን። አስቡት እኛ ትምህርት ቤት ያለው ከ52 የተለያየ ሀገር ነው የተሰበሰብነው እዚህ ማለት ነው። በጣም ደስ የሚለው በጣም በቃ በጣም። እና አስቡት ልክ እንዳሉ ነጮች ናቸው፣ እንዳሉ ቱርኮች ናቸው። እና ልክ የእኛ ትምህርት ቤት ከባስ ልክ እንደወረድን ምናምን ልክ ወተን ልክ ስንገባ ምናምን ወደዛ ወደ ቦታው ልክ ስንደርስ ማለት በቃ color በ color ነው የሚሆነው ማለት ነው ቦታው። እና ከተጫወትን በኋላ ከተዝናናን በኋላ ሻይ ልንጠጣ ነው መሰለኝ የሆነ ነገር ልንገዛ ሄድን ወደ ትንሽዬ market ነገር ነች እዛው ቦታ ማለት ነው። ልክ ስንሄድ ያው ታውቃላችሁ በጣም ይጨሳል እዚህ በጣም ያጨሳሉ። ስሙ መጥራት አልፈልግም። ይሄ ያጨሳሉ ብቻ ገብቷችኋል። እኛ ደግሞ አናጨስም። በተለይ ከአፍሪካ የመጡ ልጆች በአብዛኛው አያጨስም። እነሱ ደግሞ ይሄ ነገር በጣም ይገርማቸዋል። አለማጨሳችን በጣም ነው የሚገርማቸው። እኔ ደግሞ ስለሚገረሙ ይገርመኛል። ገብቷችኋል። እና ልክ ብቻ ቆመን ሰልፍ ላይ ተሰልፈን ምናምን ከዛ ሰውየው ጠየቀ፣ ኬት ናችሁ ምናምን ያው ጀመረ። ኬት ናችሁ፣ እንዴት መጣችሁ፣ ምን እየተማራችሁ ነው ምናምን። ከዛ ነገር ነው ምናምን። ከዛ ልክ የሆነ ነገር አለ፣ ሳቁ፣ ሳቅን፣ እኛ ሁላችንም ሳቅን። ሶስት ልጆች ነበር ምናምን መሰለኝ ሳቅን። ስንስቅ ጥርሳችንን አየ። እንዴት ነው እንደዚህ ጥርሳችሁ ነጭ የሆነው ምናምን አለ። ከዛ normal ነገር ነው ምን ለምን ነጭ አይሆንም አልኩት። ከዛ አይ እንዴ እኛ ጋር የለም እንደዚህ ነጭ ጥርስ ያለው ሰው አታገኙም። ወላሂ እውነቱን ነው። ግን አብዛኛው ሰው ማለት ጥርሱ የተበላሸ ነው እዚህ ሀገር። ጥርሱ የተስተካከለ ነጭ የሆነ ማለት ነው። ጥርሱ ነጭ የሆነ በጣም ጥቂት ሰው ነው የምታገኘው። በጣም ማለት ጩጬዎቹ ጋርና ምናልባት ደግሞ ትላልቆቹ ጋርማ በፍጹም ላታገኙ ሁላ ትችላላችሁ። በጣም ሁሉም ሲስቅ ጥርሱ የሆነ የተበላሸ ነው። የሆነ ጊዜ ደግሞ ሐኪም ቤት ሄጄ ነበር። ባለፈው ሄጄ ነበር የጥርስ ሕክምና ጥርሴን አሞኝ እንዳለ ማለት ነው። ጥርስ በቃ እዛ ናቸው። የካይሰሪ ግማሹ ህዝብ እዛ ነው ያለው። Damn በጣም ጥርሳቸው የተበላሸ ነው። ከዛ ደስ አለኝ ሳይሆን ገረመኝ እንደዚህ መጠየቁ እና እንዴት ነው ጥርሳችሁ በጣም የሚያምረው ምናምን፣ እኛ ጋር እንደዚህ ጥርስ በፍጹም አያምርም ምናምን አለኝ። እና ይሄን ለምንድን ነው የተናገርኩት? አሁን ምንድነው ጥቅሙ? Ya bozdular bunlar. Wi-Fi. Wow. ይውጠኛል። እኔ ከዚህ ጋር ብጣላ ማለት ነው። ያው ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እንደተማራችሁበት ትፍታ እንዳላችሁበት ተስፋ አድርጋለሁ። ያው እንደነገርኳችሁ ደግሞ ስለ scholarship ኡ ያው ሰራላችኋለሁ፣ አታስቡ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣዩ ቪዲዮ እስክንገናኝ ድረስ ቻው።